የምታደምጡት ታዲያስ አዲስን ነው። ከዩቲዩብ ላይ ድምፁ የታፈነበት አርቲስት ጉዳይ ላይ ደርሰናል። አሁን ደግሞ እኔ ራሴ ማን እንደሆነ ለማወቅ ጓጉቻለሁኝ። በጣም ብዙ የኢትዮጵያ አርቲስቶች አሉና search እንዳላደርግ ጊዜ ላቃጥል ነው። ስለዚህ አንተ ነው search ላድርግ። ማን ነው እሱ?
Search ተደርጊያለሁ፣ እናገራለሁ። ከ5 ሚሊየን ህዝብ በላይ ዘፈኑን አይቶለታል። ተወዳጅ ወጣት አቀንቃኝ ነው። አንተ ደግሞ ይህን search አድርገህ ድረስበት።
ይህን ያህል ከሆነ እንኳን ጃኪ ጎሲ ነው የሚሆነው።
ጃኪ ጎሲ በጣም አወዛጋቢ አርቲስት እየሆነ ነው። በተለይ በማህበረሰብ ድረገጽ ላይ ስሙ በጥሩም በመጥፎም ይነሳል። እንግዲህ የኛ ደግሞ ሚና የሚባሉትን ነገሮች አብሮ ማለት ሳይሆን አምጥቶ ከአርቲስቱ ጋር ፊት ለፊት ማገጣጠም።
ጃኪ ጎሲን ካነሳ ዘንዳ እባክህን እንደውም በጣም ሰሞኑን መነጋገሪያ የነበረው ጉዳይ በሚሊኒየም አዳራሽ ከቴዎድሮስ ታደሰ ጋር የሰሩት ሙዚቃ ኮንሰርት ላይ መጨረሻ ላይ ከቴዎድሮስ ታደሰ ጋር አለመግባባት ተፈጥሮ ነበር የሚባል ነገርም አለ።
በጣም ጥሩ ጥያቄ ነው፣ ይዤልሃለሁ። ቀጥል።
ሌላው ምናልባት የታገደበት ዳንሱ ከጀስቲን ቢበር ጋር ይመሳሰላል የሚሉ ሰዎችም ነበሩ።
አንድ እድል ልስጥህ።
ዘፈኑ ራሱ ደግሞ ፊያሜታ የሚለው የኤርትራ ዘፈን ነው የሚሉም ሰዎች አሉ። እሱን ብታጣራለን።
በጣም አሪፍ አሪፍ ጥያቄዎች ናቸው። እንግዲህ ከ5 ሚሊየን በላይ ተመልካቾች አሉት ፊያሜታ ዘፈን። አሁን ግን ዩቲዩብ ላይ አስከፍታችሁ ስታዩት ድምፁ የለም፣ ብቻውን ጃኪ ጎሲ ግን ይታያልና ድምፁ ዩቲዩብ ላይ ታፈነ። ለምን ለሚሉት የተለያዩ መላምቶች ይሰነዘራሉ። ድምፃዊው ግን ምን ይላል?
ልቤ ኖራል እንጂ እንደተከፋ ፈጽሞ ያልቆርጥም ባንቺ ተስፋ።
ተወዳጁ ወጣት አቀንቃኝ ጃኪ ጎሲ ጋር ደውያለሁ። ጃኪ እንዴት ነህ?
ሰላም ሰይፍ፣ ሰላም ነው።
ሁሉ ነገር ጥሩ ነው።
እንኳን አደረሰ።
እንኳን አብሮ አደረሰን። መስቀል እንዴት እያለፈ ነው?
በጣም ደስ ይላል። አሁን ያለሁት ናዝሬት ነኝ፣ አዳማ። እዛ ከጓደኞች ጋር ሰብሰን እያሳለፍን ነው።
በቀጣይነት ሌሎች ኮንሰርቶች የሉም እንዴ?
አሉን። ያው ለጊዜው ግን አሁን ከአዲስ አበባ ኮንሰርት በኋላ ትንሽ እረፍት ስለሚያስፈልገን ይቀጥላል። ሌሎች የቀሩ ኮንሰርቶች አሉ፣ ውጭም ይቀጥላሉ ከትንሽ ጊዜ በኋላ።
የአዲስ አበባ ኮንሰርት ላይ የተነሱ አንዳንድ ነገሮች ነበሩ። ምናልባት አጭር መልስ የሚሰጥባቸው ከሆነ የሙዚቃው አጠቃላይ የኮንሰርቱ ቅደም ተከተል እንዴት ነበረ? በተፈለገው ሰዓትስ ሄዷል ወይ? ምክንያቱም ድምፃዊ ቴዎድሮስ ታደሰ በቂ ጊዜ አላገኝም የሚሉ ዘገባዎችን እያየው ነበረ። ውዝግብ ቢጤ አይነት ነገር እና ለዛ ያለህ መልስ ምንድን ነው አንተ?
እንግዲህ አሩ ነው፣ እኔና ቴዎድሮስ ታደሰ በውጭም ሆነ አሜሪካም እንግዲህ ያን ሁሉ tour ስናደርግ ምንም አይነት ችግር አልነበረም። እዚህ ግን ትንሽ የፕሮግራሙ ሁኔታ ትንሽ ግራ የተጋባ ነገር ነበረ እና የ time ኡ ጉዳይ የጀመረበት time እና ሊጀመር የታሰበበት ሰዓት እና እኛ የጀመርንበት ሰው የመጣበት ሰዓት ጋር ምናምን ትንሽ ሲጋጭ በመካከል ቀድመው መግባት የነበረባቸው ልጆች አልገቡም። ከዛ በመሀል ላይ ገቡ መሰለኝ። ከዛ በኋላ ፕሮግራሙ ተዛባ። መጀመሪያ የሚከፍቱ ልጆች መሀል ላይ ገቡ እና ያ እዛ ጋር ትንሽ እንትን ተፈጠረ መሰለኝ። ከዛ በተረፈ እንግዲህ ምንም አይነት ነገር በእኔና በቴዎድሮስ ታደሰ በኩልም ነገር የለም። ያው አንዳንድ ነገሮች እንደዚያ ነገር ብሰማም በእኔ በኩልም ነገር የለም። ቴዎድሮስ ታደሰን በጣም ወደው የማደንቀው አርቲስት ነው። ለዚህም ነው እሱን pick አድርገን ነው አሜሪካንንም የዞር ነው፣ እዚህም ደግሞ ጨምረን ወደ አዲስ አበባ እንዲመጣ ያደረግነው ስለምንወደውና ስለምንፈልገው ነው። እንደዚህ አይነት ችግር ውጭ አልነበረንም። እዚህ የመጣው እንግዲህ የፕሮግራሙ መሪዎቹ ያለመጠንቀቅና ነገሩን በጥሩ ሁኔታ ያለመምራት ሆኖ ነው እንጂ በተረፈ ሌላ ምንም በእኔ በኩል የማውቀው ነገር የለም።
ሌላው ምናልባት አድናቂዎችህም እንዲጠራላቸው ይፈልጋሉ። ከ5 ሚሊዮን በላይ ተመልካች አለ ዩቲዩብ ላይ ያለው ፊያሜታ ዘፈንህ። አሁን ስትከፍተው ያንተ ድምጽ የለም። አንዳንዶች ታገደ፣ ከ copyright ጋር ያገናኙታል። ለሱስ ያለ መልስ ምንድን ነው?
እንትን ነው ማለት የአዲስ ኔሽኖች ናቸው እንግዲህ ውጭ ያሉት ልጆች ናቸው ይህን ፊልም የሰሩትኝ፣ ክሊፑን የሰሩትኝ እና ከዘፈኑ ጋር ምንም ያገናኘው ነገር የለም ከፊልሙ ጋር እንጂ። ፊልሙ ላይ የተጠቀሙትኝ የ wave sound አለ። መጀመሪያ ላይ ዘፈኑ ከመጀመሩ በፊትና ዘፈኑ ካለቀ በኋላ የተጠቀሙትኝ የ wave sound copyright ኡን claim አድርገውባቸው እሱን ነገር clear እስክናደርግ mute አድርገውት ነው። ግን አስተካክለን probably ከአንድ ሳምንት በኋላ እዚህ ስላለን ነው እንጂ ውጭ ብንሆን ኖሮ አስተካክለን ቶሎ ይመለስ ነበር። ከዚህ በፊት ለአንድ ቀን already አድርገውት ነበር። ይሄኛው sound የሆኑ ፊልም production ኖች claim እያደረጉት ነው። ማለት በቃ የ copyright ኣችን የኛ የሆነ እንግዲህ የተጠቀሙትኝ የሌላ የፊልም production sound የሰው የተባለ sound ተጠቅሟል እዛ ላይ እና ያንን ነገር ምክንያት በማድረግ ነው mute ያደረጉት እና እንደገና እንትን አድርገን እስከምናስተካክል ለአንድ ቀን አድርገውት ነበረ። እንደገና ተመላልሰን ከዩቱቦች ጋር on አደረጉት ማለት ነው፣ እስከምናስተካክል ማለት ነው። መደረግ የሚችለው ለነዛ ለ wave sound ኦች ከነሱ ተነጋግረን clear አድርገን እንደገና እንትን ማለት፣ አለበለዚያ እቺ sound መቆረጥ አለባት። Sound ኡ ከተቆረጠ ያው ምናልባት ፊልሙ ሲጀምር ያለው ነገር ይጠፋል እንጂ እሱ ነገር መቆረጥና እንደገና on መሆን ይችላል። ለምሳሌ ዘፈኑ ልብ ይኖራል እንጂ ብሎ መጀመር ይቻላል ማለት ነው። ያንን ነገር ተቆርጦ ከዛ ፊት ነው ያለችው sound ዷ ማለት ነው። እንደዛ እንዳይሆን ትንሽ ጊዜ ፈልገን ነበር፣ ግን እኔም ወደ ኢትዮጵያ መጣው clear ማድረግ አልችልም። እዚህ አሁን ቁጭ ብዬ መከታተል ስላልቻልኩ ነው። ስንመለስም ሆነ ወይ በሌላ ሰዎች እንትን ጥሩ ኢንተርኔት ሳገኝ contact አድርጌ ጨርሼ እንደገና ይመለሳል። ሌላ ነገር የለውም። ክሊፑ ላይ ልጆቹ እንግዲህ ሳያስቡትኝ ክሊፑን የሰሩት ልጆች የተጠቀሙት sound ነው copyright ኡን እንትን ያለው እንጂ ሌላ ነገር የለውም።
ምናልባት የዘፈኑ መነሻ ሀሳብ ከኤርትራዊ ዜማ ጋር የመገናኘቱን ነገር እንደ ምክንያት ያስቀምጣሉ። ዳንስህ ላይ የጀስቲን ቢበርን የሚመስለውን ነገር እንደ ምክንያት ያስቀምጣሉ። ለእነዚህ ሁለት ምክንያቶችስ የምትሰጠው መልስ ምንድን ነው?
አይ፣ እንደዛ እንኳን ሲጀመር ይሄ የጀስቲን ቢበር ዳንስ አይደለም። Dougie ዳንስ ጀስቲን ቢበር አላመጣው። ሌላ ነገር ምንድን ነው፣ copyright ኡ ከኤርትራ ሙዚቃ ጋር ትገናኛለህ ከተባለው ጋር ደግሞ እንደዛ ቢሆን ሲጀመር መጀመሪያውኑ upload ስናደርገው ያንን ነገር react ያደርጉት ነበር። ይሄ ሁሉ ጊዜ አይጠበቅም የነበረው። ይህ ዘፈን completely የሌላ ሰው ዘፈን ነው ከተባለ ሲጀመርም ይሄ ሁሉ ጊዜም አይጠበቅም። ያችንም የፊልም እንትኗን ደግሞ already አስጠንቅቀውናል። ይህን ነገር solution ፍጠሩለት ብሎ አስጠንቅቀውናል። ግን በቃ ያንን ነገር እኛም ደግሞ solution ሳልፈጠርንለት እንደገና mute አደረጉት እንጂ የዳንሱ ሁኔታ የጀስቲን ቢበር አይደለም። ይሄ ዳንስ የጥቁሮች ዳንስ ነው። ጀስቲን ቢበር እንደውም ከዛ በኋላ ሞክሮት ምናምን ነገር አይቻለሁ እንጂ የሱም ዳንስ አይደለም። በተረፈ ደግሞ የኤርትራን የወሰድኩትኝ ተናገር ያለው interview ላይም like almost 10% of የኤርትራ ሙዚቃ እዛ ላይ ከተትኩበት፣ እሱም ደግሞ ስለፈለግኩኝ ነው እንጂ።
ይመስለኛል የግጥሙም ሀሳብ ኤርትራዊ ስለሆነ እንደ መነሻ ሀሳብ የተጠቀምክበት ይመስለኛል።
አዎ፣ ግን ቢሆንም ያንን እንደ copyright ታይቶ ዘፈኑ ሊጠፋ አይችልም። ብዙ ዘፈኖች አሉ። እንደሱ ከሆነ ብዙ ዘፈኖች mute ሊደረጉ ነው ማለት። ዩቱብ ላይ በጣም የተለያዩ የሰው ዘፈኖች የሚገቡ ዘፈኖች አሉ። የኢትዮጵያ ሙዚቃ ኤርትራኖች ሰርተውትኝ አለ። የኤርትራ ሙዚቃ ኢትዮጵያ ሰርቶት አለ። Mute አይደረግም። ያን ያህል power ኖሮት mute ሊደረግበትና ወይ ደግሞ block ሊደረግበት የሚችልበት እንትን የለም። Actually ይሄኛው ግን የፊልም production ኖች በጣም እንግዲህ በጣም international የሆነ የፊልም production እንትኖች ነው የወሰዱት እና ዩቱብ ላይ right አላቸው። ያንን ነገር ለማስጠበቅ ነው mute ያስደረጉት እንጂ አሁን በምትለኝ መንገድ ምናምን ነገር ቢሆነውማ ድሮ እንኳን 1 ሚሊዮን አይደለም 100,000ም ወይ ደግሞ አሮ ነው 10,000ም እስኪሞላ አይጠበቅም።
ይዘጋ ነበር።
ገብቶሃል መልክ ይዘጋ ነበር። Of course የሁሉ ሰዓት አይጠበቅም የነበር። ግን ያው ምንድነው ሰው ማየት የሚችለው መልሰን on ስናደርገው አሁን ያልከው ነገር ውሸት እንደሆነ ወይ ደግሞ እውነት እንዳልሆነ ያሳያል ማለት ነው። አሁን መልሶ ያንን ነገር ማስተካከል እንደሚቻል ያው በማድረግ እናሳየዋለን። እሱ ነው መልሴ፣ ሌላ አይደለም።
ለማንኛውም እንግዲህ ጃኪ ጎሲ በቅርቡ እስራኤልም የሙዚቃ ስራን ታቀርባለህ። የአድናቂዎች ጥያቄ ነው። የእነሱን ጥያቄ ተቀብለህ ስላስተናገድክልኝ በአድማጮቼ ስም በጣም በጣም ከልብ አመሰግናለሁ።